ሩሲያ በቀይ ባህር የምትገነባውን የጦር ሰፈር በተመለከተ ምንም እንከን የሚፈጠር ነገር የለም በሚል ሱዳን ማረጋገጧ አነጋጋሪ ሆኗል። ሱዳን የመጨረሻ ስምምነት ከሩሲያ ጋር አድርገናል ያለች ሲሆን የባህር ኃይል በቀይ ባህር ዳርቻ እንደሚቋቋም ትናንት ይፋ ማድረጓም የሚዘነጋ አይደለም። ሱዳን ሩሲያ በቀይ ባህር ላይ የጦር ሰፈር መመስረት የሚያስችላትን የመጨረሻውን ስምምነት ከሩሲያ ጋር መፈራረሟን ይፋ ከማድረጓን ባሻገር ሞስኮ በአፍሪካ የመጀመሪያው የባህር ኃይል እንዲኖራት ያደርጋል። ስምምነቱ መጀመሪያ ላይ የተደረገው ከስልጣን ከተወገዱት ፕሬዝዳንት ኦማር ሐሰን አልበሽር ጋር ሲሆን በኋላ ላይ የአገሪቱን መንበር የተቆጣጠረው ወታደራዊ መንግስት ጉዳዩን እየተመለከተው መሆኑን ተናግሮ ነበር። የሱዳን የውጭ ጉዳይ ሚኒስቴር አሊ የሱፍ እንደተናገሩት ስምምነቱ ተፈርሟል። ከሩሲያ ጋር የጦር ሰፈሩን ለመመስረት የተሟላ ስምምነት አድርገናል። አሜሪካ፣ ቻይናና ፈረንሳይ ወሳኝ የንግድ መስመር በሆነው የአፍሪካ ቀንድ አካባቢ የጦር ሰፈር አላቸው። በተለይም ጅቡቲ ላይ ከ11 በላይ ሀገራት የጦር ሰፈር እንዳላቸው የምትረዳው ሩሲያ ቀይ ባህር ላይ ጦር ማስፈሯን እንደ ትልቅ ድል ትቆጥረዋለች። ዩሱፍ ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር ሞስኮ ውስጥ በሰጡት ጋዜጣዊ መግለጫ ሱዳንና ሩሲያ የሩሲያን የባህር ኃይል ጦር ሰፈርን በሚመለከት ስምምነት ላይ ደርሰዋል። ጉዳዩ በጣም ቀላል ነው፣ በሁሉም ነገር ተስማምተናል ሲሉ ተናግረዋል። ሱዳንና ሩሲያ ስምምነት አድርገዋል ያሉት የሱፍ ሮብ ዕለት ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር መፈራረማቸውን አረጋግጠዋል። ሱዳንና ሩሲያ በቀይ ባህር ዳርቻ የተፈራረሙ ስምምነት በሁለቱም በኩል የሚከበር መሆኑን የጠቀሱት ባለስልጣኑ ስምምነቱ ምንም እክል እንዳይገጥመው ተባብረው እንደሚሰሩ ይናገራሉ። ሩሲያ በአፍሪካ ተጽዕኖ እየፈጠረች መምጣቷን ስምምነቱ እንደ ማሳያ ይጠቀሳል። ሞስኮ ለዓመታት ስምምነት ለማድረግ ጥረት ስታደርግ የቆየች ሲሆን ባለፉት 25 ዓመታት የሎጂስቲክ ወደብ ማዕከል በመገንባት ሙከራ ሲያደርጉ ነበር። የወታደር ስንቅና ትጥቅ ማከማቻ ማዕከል የመገንባት ስምምነት ያደረገችው ሩሲያ የኒውክሌር ኃይል ጨምሮ አደገኛ የጦር መሳሪያዎች የሚከማችበት እንደሆነም ተመልክቷል። በአጠቃላይ የባህር ኃይል ሰፈሩ 300 ሰዎች እንደሚኖሩበት ተነግሯል። ሩሲያ በቀጠናው የምትገነባው የጦር መሳሪያዎችና ሎጂስቲክ በአካባቢው ጠንካራ የወታደራዊ ምድብ የሚሰጣት ሲሆን በቀይ ባህር ቀጠና ጠንካራ የወታደራዊ አቅም ይፈጥርላታል ተብሏል። ሩሲያ በቀይ ባህር በተለይ በምስራቅ አፍሪካ ቀጠና ተጽዕኖዋን የሚያጠናክር ሲሆን ግዙፍ ወታደራዊ ኃይል በመገንባት በምስራቅና በመላ አፍሪካ ተጽዕኖ ፈጣሪ ሀያል ሀገር ያደርጋታል። የሩሲያና የሱዳን ስምምነት እንደ አውሮፓውያን አቆጣጠር በ2019 በበሽር አገዛዝ ውይይት የተጀመረ ሲሆን እንደ አውሮፓውያን አቆጣጠር በህዳር 2020 ለመጀመሪያ ጊዜ ተፈርሟል። በሱዳን ወታደራዊ አገዛዙ ስልጣን ከያዘ በኋላ ግልጽ ባለመሆኑና በኋላ እንደ አውሮፓውያን አቆጣጠር በ2023 ጦርነት መጀመሩን ተከትሎ ስምምነቱ እንዲዘገይ መደረጉ ይታወሳል። የሁለቱ የሀገራት የውጭ ጉዳይ ሚኒስትሮች ሞስኮ ተገናኝተው መፈራረማቸው የተነገረ ሲሆን ረጅም ጊዜ የፈጀውን ስምምነት ምንም እክል አይገጥመውም ብለዋል የሱዳን ፖለቲከኞች። የአፍሪካ ቀንድን ወሳኝ ስፍራ እንዲሆን ያስቻለው የቀይ ባህር ከመካከለኛው ምስራቅና ከባህረ ሰላጤው ሀገራት ነዳጅ፣ ከኤስያ ደግሞ ኢንዱስትሪ ምርቶች ወደ አውሮፓና አሜሪካ የሚተላለፉበት በመሆኑ ነው። ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳንና ሶማሊያን አንዳንድ ጊዜም ኬንያን የሚያካትተው የአፍሪካ ቀንድ የዓለማችንን ትልቁን የባህር ላይ የንግድ መስመርን ይዘዋል። ይህ ምክንያት ሆኗቸው ከዓመታት በፊት ጀምሮ ሀያላን ሀገራት በአፍሪካ ቀንድ አካባቢ ካሉ ሀገራት ጋር ወዳጅነት በመመስረት ተጽዕኗቸውንና ቁጥጥራቸውን ማጠናከር ይፈልጋሉ። በቀይ ባህርና በኤደን ባህረ ሰላጤ በሚገኘው የባብኤል መንደብ ሰርጥ ላይ ወታደራዊ ኃይላቸውን ለማሰማራት በርካታ ሀገራት ፍላጎት እንዳላቸው የቢቢሲ ዘገባ ያስረዳል።